እኔ በቃ አልፈልግም ከእሷ ጋር መኖር ብሎ ተናገረ። ሰዎችም ነበሩ ማለት ነው። በቃ የሆነ ብመታው ብገለው ባንገጫግጨው ደስ ይለኛል በሰዓቱ ማለት ነው። ምን ማለት ነው? ሰርግ እየተጠበቀ ነው። አይ እንደውም ትቼዋለሁ፣ ሽማግሌም አለቅም፣ ሰርጉም ይቅር፣ አንቺ እሱን ትታያለሽ ምናምን ብሎ ወደኩኝ። በዛ ላይ ቢጃማዬ ቆሽሿል፣ ሙቀት ነው ሀገሩ። ልብስ መቀየር አለብኝ፣ ቀን በቀን መታጠብ አለብኝ። ራቡን አልቻልኩትም። አንዳንዴ ሁላ ምን አለ መሰለሽ ከዛ ነገር ይቅርታ ምናምን ብሎ ሲመጣ እሱን ቻልኩት፣ እንዴት ቤተሰቦቹን ችዬ ከዛ ቤተሰብ ጋር ደባለቃለሁ ብዬ እስከ ማሰብ ድረስ ነው የደረስኩት ማለት ነው። መዓዛ እባላለሁ።
ኬት ነው?
ከዚሁ ከአዲስ አበባ ነው። እኔና ጓደኛዬ ህይወታችን የሚጀምረው 12ኛ ክፍል ተማሪ ሆኜ ነው። 12ኛ ክፍል እስክጨርስ ማለቴ በጣም በጠዋጭ ሴት ወይም ከሁሉም ጋር መግባባ ምቾት በየሄድኩበት ስም የሚወጣልኝ ሴት ነበርኩኝ እና በብዛት ማሳለፈው ከትላልቅ ሰዎች ጋር ነበረ። ማለቴ ከእድሜ በጣም ትልቅ የሆኑ ሰዎችን ከሁሉም ደግሞ መጠየቅ እወዳለሁ። ስለ ህይወታቸው ስላሳለፉት ነገር መጠየቅ በጣም ያስደስተኛል እና ያ ነገር ደግሞ እድሜና አስተሳሰቤ እንዲራራቁ አድርጓቸዋል። አስተሳሰቤ ቀድሞ እድሜ ወደኋላ እንዲዘገይ ማለት ነው። እና ከዛ በፊት ከወንዶች ጋር ሲጀመር የሴት ጓደኛ አሁንም ድረስ የለኝም፣ ወንዶች ናቸው ጓደኞቼ እና በጣም ከወንዶች ጋር ቀራረባለሁ። የምቀርባቸውን ወንድ በወንድምነት ነው። ደግሞ ተማሪ እያለሁ ለራሴ አንድ መስፈርት ነበረኝ። በአንድ ዓለም ውስጥ ሁለት ነገር አይገኝም። ተማሪ ነኝ ተማሪ ነኝ፣ ፍቅርም ህይወትም የሚመጣበት ሰዓት አለ ብዬ አምን ነበር እና የሚገርመኝ ደግሞ ትምህርት ልክ ጨርሼ 12ን ፈተና እንደተፈተንኩ እሱን ማግኘቴ ነው ያገኘሁበት ሰዓት ማለት ነው። እና በዛ ያገኘው ሰዓት ላይ I don't know እንደ normal እንደ የትኛውም ጊዜ ለመዝናናት ነበረ ከጓደኞች ጋር ፈተናን በመጨረስ ምናምን አስመልክቶ የወጣ ነው የነበረው። አጋጣሚ እሱም መጣ፣ ተገናኘን፣ አሪፍ ጊዜ አሳለፍን፣ እጅግ በጣም ተግባባን። በቃ ምን ልበልሽ ከንግግር በሆነ የለም ሁሉ ነገራችን ተመሳሳይ ሆነ፣ አንድ አይነት ሆነ። እኔ ማወራው እሱ የሚያወራው፣ እኔ ውስጥ ያለው እሱ ውስጥ ያለው የምንፈልጋቸው ሁሉም ነገሮች አንድ አይነት ሆኑና በአንድ ቀን በቃ ብዙ ዓመታትን አብረን እንደኖርን እንዲሰማን ሆነ ማለት ነው። እና በቃ የዛን ቀን የመጀመሪያ የተገናኘንበት ቀን ምሽት ራሱ ስለመሸ ወደ ቤት መግባት ግዴታ ስለነበረ ነው እንጂ የተለያየ ነው የምንለያዩ ሁላ አይመስልም ነበር። እና በጣም በመከራ ነው የተለያየ ነው። ከዛ አጋጣሚ ስልኬ ወድቆ ይሰበራል እዛ በመዝናናት ላይ ያለን እና ላገኘው ማለቴ በሰዓቱ ቤት ስልክ ግዙልኝ አያርጉልኝ ለማለት ድፍረቱም አይኖረኝም እና ያንን ምናምን ሳውራ ስለሰማ እጁ ላይ ከያዘው ስልክ ውጪ የሰዓት ስልክ ይዞ ነበር እና ያንን ስልኩን አውልቆ ሰጠኝ። በዚህ ተጠቀሚ፣ እኔ ላገኝሽ እፈልጋለሁ ምናምን ብሎኝ እንደዛ ተፈጥሮ ሌሊቱም አለፈ። በቃ የሆነ አዲስ ነገር እንደተፈጠረ አስቤ አደረ። ጠዋት ሲነጋ ላገኘው ፈለግኩ። ድጋሚ ማገኘው አልመሰለኝም። በቃ ማውራው አብሮ ማሳለፍ ጭራሽ አልመሰለኝም። ቀኑን ሙሉ አልደወለም ነበረ። 11 ሰዓት 12 ሰዓት ላይ ማታ ላይ ደወለልኝ። ሲደውልልኝ እጅግ በጣም በቃ ምን ልበልሽ ረጅም ዓመት አውቄው ረጅም ዓመት ሳላገኘሁት የቀረው ሰው ነው የመሰለኝ። እጅግ በጣም ናፈቀኝ። በቃ የሆነ ሲደውልልኝ አላመንኩኝም። ከዛ በጣም እንደናፈቅኩት ነገረኝ። በቃ የሆነ በጣም የተግባባሽው ሰው የለም በአንድ ቀን በቃ ምን ልበልሽ እጅግ በጣም ብዙ ነገር አውርተናል፣ ተግባብተናል። በጣም በጣም እንጃ ለእኔ መጀመሪያም ነበረ ሲጀመር የፍቅር ህይወት ብዬ ምናምን እንደዚህ በሰፊው እንትን አልልም ነበረ። ከዛ በፊትም እንደነገርኩሽ ወንዶች ወንድሞቼ ናቸው እንጂ ሌላ ነገር አላስብም ነበር። ከዛ አጋጣሚ ሆኖ እንገናኛለኝ፣ ያኔም ደወለልኝ፣ አገኘሁትኝ። ምሽት ላይ ነው እራት በልተን ምናምን ወደ ቤት ተመለስኩኝ። ከዛ በቃ በማግስቱ መገናኘት ጀመር። በተገናኘን ቁጥር ስሜቱ እየሰፋ መጣ እና ሳምንት ባልሞላ ጊዜ ውስጥ 5 ቀን ሳምንት ብዙ ነው፣ 5 ቀን ባልሞላ ጊዜ ውስጥ እኔ እና እሱ ስለ ትዳር ማውራት ጀመርን፣ ስለ ትዳር ማሰብ ጀመርን። እና እኔ ዛኔ አይደለም ስለ ትዳር ምንነቱን ላቅ ቀርቶ ከዛ በፊት እንኳን boyfriend ኖሮኝ ያልተዝናናው ሴት ነኝ። ከ boyfriend ጋር life ያላሳለፍኩ ሰው ነኝ። ከዛ በቃ ስለ life፣ ስለ ነገ፣ ስለ መጋባት፣ ስለ ሽማግሌ ምናምን ማውራት ጀመረ። እቤትም ያው የሆነ ልትቆጣጠሪው ማትችይው ኤጅ አለ አይደለ? የምትፈነጅበት እድሜ፣ ያ እድሜ ላይ ነበርኩኝና 18 ዓመቴ ነበር በሰዓቱ ማለት ነው። በጣም እንትን አልኩኝ። በቃ ምን ልበልሽ፣ እጣላ ጀመር። ዩኒቨርሲቲ አልሄድም፣ የምፈልገውን ነገር በቃ መስራት እፈልጋለሁ ምናምን ማለት ጀመርኩኝ እና ቤት በጣም መጣላት ጀመርኩ፣ እጅግ በጣም ማለት ነው። እና በቃ የጥል ጫፍ ላይ ከቤተሰቦቼ ጋር፣ ከእናቴ ጋር፣ ከወንድሞቼ ጋር ልግባባ አልቻልኩም። ልጠፋ አሰብኩኝ። በቃ ጠፍቼ የራሴ የምፈልገውን አይነት ህይወት ለመኖር አሰብኩኝ። ከዛ በዚህ መሀል እሱ ነገርኩት እንደዚህ እንደዚህ፣ እኔማ አሁን በቃ ጠፍቼ የሆነ ቦታ ሄጄ ምንም ይሁን ምንም ሰርቼ እኖራለሁ ምናምን አልኩት። በቃ እንደዛ ካሰብሽማ ለምን እኔ ወደ መጣሁበት ሀገር አንሄድም አለኝ። እሱ ሶማሌ ክልል ነበር የሚኖረው። ተስማማው። ላስብበትም ምንም አላልኩም። የምር ነው የእውነት ይዘኝ ትሄዳለህ? በቃ እሄዳለሁ ከአንተ ጋር አልኩት። ሄድኩኝ፣ ተገናኘን። እሱ ሊሄድ 3 ቀን ምናምን ነበር የቀረው። እቤት 2 ቀኗን ትንሽ ትንሽ የለም ሁለት ሶስት ልብስ ይዤ ሄጄ ጓደኛዬ ጋር እንደዚህ ምናምን ፕሮግራም ምናምን እያልኩ ይዤ ሄድኩኝ። ከዛ ከ3 ቀን በኋላ ከዚህ ቀን 9 ሰዓት 10 ሰዓት ነበር የምንወጣው። ሄድኩኝ፣ ስልኬን ዘጋሁትኝ።
ለቤት እንዳይደውሉሽ ማለት ነው።
ስልኬን ዘጋሁትኝ። ከእሱ ጋር በቃ ማላውቀው ሀገር ተሳፍሬ ሄድኩኝ። ከዛ እዛ ከገባን በኋላ ስልኬን አበራሁት። ሌሊቱን ሙሉ እናቴ ከቤት ወጥቼ አድሬ አላውቅም። በጣም ፈለገች ነበር ወንድሞቼ ምናምን። አይ እናቴ ጓደኛ ይዤ ከእሱ ጋር እንደዚህ አይነት ቦታ ሄጃለሁ፣ እረፍት ነኝ፣ አሁን መዝናናት እፈልጋለሁ። ቤት ደግሞ ከእናንተ ጋር እየተስማማሁ አይደለም ምናምን አልኳት። ግን እውነታው ያ አልነበረም። መዝናናት ፈልጌ አልነበረም። እንደውም ሌላ ነገር ነበር ያሰብኩትኝ። ምክንያቱም በሴት ትንሽዬ ነገር ስታስብ ነው ህይወቷ የሚበላሸው አይደለ? እኔ እዛኔ እሱን ባላገኝ ወይም ከእሱ ጋር ባልሄድ ኖሮ የሆነ ቦታ ላይ በሆነ ነገር ተቀጥሬ የቤት ኪራይ አለ የምናምን የምናምን ሲባል ሴትነቴን መሸጥ ልጀምር እችላለሁ። እና እድሉም ሆኖ የእሱ ነገር ተፈጠረ እና ከእሱ ጋር ሄድኩኝ። እዛ ከሄድን በኋላ ለተወሰነ ጊዜ ማለቴ 3 ወር 2 ወር በጣም ፍቅር ነበር። በቃ የተለየ ህይወት ምን ልበልሽ፣ በስመ አብ ከኔ በላይ የሚኖር ሰው ያለ አይመስለኝም ነበር ምድር ላይ።
ከእሱ የበለጠ አንቺ ነበርሽ ማለት ደስተኛ?
በጣም በጣም በቃ ምን ልበልሽ እጅግ በጣም ደስተኛ ሆንን። እኔም ደስተኛ ነኝ። የእሱ ጓደኞችም እኔ ሲያዩኝ ይቺን የሚስል ገና ልጅ ነች፣ በዛ ላይ እንደዚህ የምታውቅ የምታስተዋለች ከየት አገኘሃት ምናምን ከእጅ ትውጣና ምናምን ይሉታል። በቃ የለም ሲሉት እሱ ያ ያ ነገር ለካ ሲደራረብበት ፍቅሩ ቀርቶ ወደ ቅናት ወይም ደግሞ ትተወኛለች አይነት ነገር ገብቷል። እና 2 ወር 3 ወር እዛ ተቀምጠን ተመልሰን ወደ አዲስ አበባ መጣንና እቤትም በጣም አስጨንቀውኝ ስለነበረ ስልክ ማለቴ ቤተሰብን መተዋወቅ አለብህ ምናምን ብዬ አልኩትኝ። እሱም ተስማማ። እቤት መጣ ከጓደኞቹ ጋር ተዋወቀኝ። የቃል ኪዳን ቀለበት ምናምን አደረገልኝ። እንጋባለን በዚህ ጊዜ ያውም ጥር ላይ እንጋባለን ምናምን ብሎ ተወሰነ ማለት ነው። እና የእሱም እህት ከውጭ ልትመጣ ስለነበረ እሷም ጥር ላይ ከፍቅረኛዋ ጋር ብትጋባበት ጊዜ ነበር። አንድ ላይ ከሱ እህት ጋር ሰርጋችን እንዲሆን ተነጋግረን የእሱም ቤተሰብ የኔም ቤተሰብ እንደዛ ወሰነ ማለት ነው። ይህንን ተነጋግረን ተስማምተን ምናምን ተመልሰን ወደ መጣንበት ሄደን እሱ ስራ ኮንትራት ፈርሞ ስለሚመጣ ማለት ነው። ከዛ ቆየንና ጥምቀት በዓል ጊዜ መጣን። ጥር ወር ላይ almost ገብቷል። ሰርጉ እየተዘጋጀ ነው፣ እናቴም እየጠበቀች ነው ምናምን የለም። እዚህ ሲመጣ እህቱም መታ ነበረ፣ ውጭ ነበረች፣ ከውጭ መጣች ማለት ነው። እና ሳገኛት በቃ ምን ልበልሽ እየተግባባን ምን እያልን ስንመጣ ሰው ሳይነግርሽ የምታውቂው ነገር የለም ትቀና ነበረ። እኔ ለብሼ በመውጣው መንገድ ላይ አብረን ስንሄድ እንኳን ይጠብሱኛል ወይ ይላከፋሉ። ምነው ከተቃራኒሽ ጋር ከምናምን ከኔ አንሳ እያዩት ይሉኝ ነበር። ያ ያ ነገር ይመስለኛል እሷ ላይ ቅናት ፈጥሮባታል።
የሆኑ ነገሮችን በሌላ angle እያየች መታለች ማለት ነው። ከዛ ጥምቀት አብረን ባሳለፍንበት ሰዓት ውስጥ እሱ ከኔ ጋር በጣም ይቀራረባል። Even ቤተሰብ ውስጥ እንኳን የሚበላውም የሚጠጣውም የሚለብሰው የሚመቸውን ጸባይ በፍጹም አያውቁም። እኔ በቃ በራሴ አንጻር ሳይሆን በፍጹም አያውቁም ነው። ምን አይነት ምግብ እንደሚበላ፣ ምን አይነት ነገር እንደሚወድ እንደማይወድ አያውቁም ማለት ነው። ቤት ሄጄ እሱ ቤተሰብ ጋር ሄጄ የሚሰራውን ምግብ፣ የሚለብሰውን እሷን ጠይቋት ይል ነበር እሱ ማለት ነው። እሱን የሆነ ነገር ሊያደርጉ ከፈለጉ እንዲወዳል ብሎ እኔን even እናቱን ጭምር ነበር የሚጠይቁኝ ማለት ነው። ይጠይቁኝ ነበር። ከዛ ቤታችሁን ሄጄ ካላየሁ አለች አዎ ችግር የለም ደስ ይለናል ሄድን መጣንና ሄደች ከኛ ጋር ወደ እዛ ስትሄድ እሱ ምን አይነት አመል አለበት፣ ወጥቶ ሲገባ ለእኔ ለምን ቸኮሌት ታቶ ነው የሆነች ነገር ይዞልኝ ይመጣል እና ትዝ አይለውም።
እሷ ማለት ነው።
እኔ ካለው እናቱም ትኑር ቤተሰቦቹም ካሉ ማንንም አይፈልግም። ከእኔ ጋር ብቻ መሆን ነው የሚፈልገው። 5 ደቂቃ ከጎኔ መለየት አይፈልግም። 5 ደቂቃ ማለት ነው። Even ሱቅ ሲሄድ እንኳን ወይ ከኔ ጋር ሄዳል፣ አሊያም ደግሞ እሱ ካልተመቸው ባጃጅ ልኮልኝ በባጃጅ ከባጃጁ ላይ አልወርድም። የባለባጃጁ ሹፌር ወርዶ ገዝቶ ነው ይዘን የምንመለሰው የሚያስፈልገኝን ነገር። እዛ ሄደን ቤቴን አየችው። በዛ ላይ አምላክ ይመስገን የሰው ፍቅር እዛ የሄድኩበት ቦታ ላይ እኔ በድህነት ውስጥ ወይም ዝቅ ያለ ቤተሰብ ውስጥ ስላደግኩኝ እረዳለሁ፣ ሰውን ካለኝ እሰጣለሁ፣ እስቃለሁ፣ እጫወታለሁ፣ እግባባለሁ እና በጣም ብዙዎቹ ይወዱኛል። በቃ ፍቅር እንክብካቤ ምናምን የሆነ ፊት ላይ የምታነቢው ነገር የለም። ትናደዳለች፣ ትበሽቃለች። ወጥቶ ሲገባ ለእኔ የሆነ ነገር ይዞ ሲመጣ በጣም ትናደድ ትበሽቅ ጀመረ። በቃ እና እኔ ሁሌ ይገርመኛል፣ እንዴት የወንድሜ ሚስት እኔ ላይ ትቀናለች፣ እንዴት የወንድሟ ሚስት ላይ ትቀናለች? እሷ መታ ከዛ ከተመለሰች በኋላ ነገሩ እየተበላሻሸ መጣ። እሱም ጸባዩ እየተቀየረ መጣ። በመሀልም እዚህ መተን ስንሄድ የሆነች ሴት ብቻ ተዋውቀዋል። ስልክ ይዞ ሄደ፣ ያወራት ጀመረ። እኔን በቃ የሆን የለም ምን ልበልሽ፣ በፊት ለበጎ ነገር የሚሰጠኝን ነገር ሁላ ሰርተሽ ስለማታመጪው ምን ስለማትይው ውሃ ለምን በጆክ ፊት ለፊት አስቀምጥሽ ብሎ መናገር በቃ በሰበብ አስባቡ እሱ ባጠፋው ጥፋት እኔ ይቅርታ መጠየቅ እሱ እያደረገ እኔ በቃ እንትን ማለት ይሄ ፍራቻ የለም። ሰርግ እየተጠበቀ ነው። ሰርጉ ባይደገስስ እናቴን ላዋርዳት ነው። ምክንያቱም ያላወቀ የእሷ ጎረቤቶች የሉም። እሱ ያንን ነገር ስለፈራውም መሰለኝ በጣም በቃ ምን ልበልሽ በሰበቡ አስባብ በቃ ያስፈራራኝ ጀመር። እንለያያለን እያለ ይበልጥ ደግሞ እችን ልጅቷን ማውራት ሲጀምር የእውነት 3 ወር ያክል ሲያወራት አውቃለሁ። 3 ወር ነው ዝም ያልኩት። Text ሲጽፍላት ስልኳን እያወቅኩኝ ማለት ነው። ምናልባት እንኳን እኔ ቁጭ ብዬ ሲያወራ ከደነገጠ እወጣለታለሁ። አውርቶ ይጨርስ። እኔ ከሱ ማለቴ ለምን ሴት እኔ የምፈልገው የነበረው ውርደቱ ብቻ በቃ እናቴ የምትሰቃየውን እዚህ ከተማ መጣ ልጇ ልታገባ ሄዳ እንዲህ ብላ መጣች ምናምን ብቻ የወንድ የእህት ወንድሞቼ ጥያቄ የእናቴ ውርደት እንዳይታይ ብዬ ዝም ነበረ ምለው። ምክንያቱም ትንሽ ይሄ ነገር ከተናገርኩኝ ሰበብ አድርጎ እንደሚተወኝ አውቅ ነበረ። ግን ሰርጉ እስኪሰረግ ድረስ ዝም ማለት መረጥኩኝ። ከዛ ግን የእሱ ነገር አይን ወጣ። በቃ በግልጽ ተናገረ። እኔና አንቺ ተለያይተን ማሰብ አለብን፣ አልተመቸኝም ይሄ ህይወት አለኝ። በጣም አበድኩኝ፣ ቀወስኩኝ። እኔ እየጠበቅኩት ያለሁት ሌላ፣ እሱ እያለኝ ያለው ሌላ ሆነ። ምን ማለት ነው? ሰርግ እየተጠበቀ ነው። አይ እንደውም ትቼዋለሁ፣ ሽማግሌም አለቅም፣ ሰርጉም ይቅር፣ sister ም አሁን ላለማግባት አስባለች ምናምን አለኝ። በቃ ምን ልበልሽ እኔ መቋቋም ያቃተኝ በሰዓቱ ማለት ነው። ከዜሮ ተነስቶ አጠፋው፣ ሰለቸው፣ ፍቅር የቀነሰብህ፣ የበደልኩ ነገር ካለ ንገረኝ። ምንም በቃ አልፈልግም፣ ማረፍ እፈልጋለሁ ምናምን አለኝ። አሁን ነው ወይ ማረፍ ትዝ የሚልህ? እኔ ከአንተ ጋር ስሆን በቃ አልኩት፣ ተማገትኩት፣ ብዙ ነገር አደረግኩኝ። ግን ምንም ነገር በቃ እንትን በቃ እሱ almost አዲስ ህይወት ስለጀመረ የኔ ነገር ጉዳዩ እንዳልሆነ ተረዳው።
ከዛ እዛ ከነበርኩበት ቦታ ላይ በቃ አዲስ አበባ ሄደሽ ማሰብ አለብሽ ምናምን አለኝ። አዲስ አበባ ከሄድኩኝ እናቴ ምን ብዬ ልመልስላት ነው? እህት ወንድሞቼን፣ የሰፈር እኔ ጎረቤቶቹ ሁሉም ይቅሩ፣ አንገቷን የምትደፋው እናቴ ምን ብዬ መልስላት አለውኝ? ጭንቀቴ ያ ነበረ። እቃዬን አዘገጃጀሁ ምናምንና ከበፊቱ በተለየ በፊት ወደ አዲስ አበባ ስመጣ ምንም ይዤ አልመጣም። እዚህም እዛ ልብስሽን እቃሽን ምናምን ይዘ ከመጣው አዲስ አበባ እንደማያገኘኝ እርግጠኛ ነበርኩኝ፣ ድጋሚ ማለት ነው እንደማይፈልገኝ። እሺ ብዬ መናኸሪያ ውስጥ ስንደርስ አልሄድም አልኩት። በቃ አልሄድም፣ እኔ የፈለግከውን ነገር አድርገኝ አልሄድም፣ ካልሽ ከዚህ በኋላ አላውቅሽም አታውቂኝም ብሎ በጥፊ መቶኝ ተመለሰ ማለት ነው። እሱ ባጃጅ ኮንትራት ይዤ ደላላ ቤት ሄድኩኝ። ስራ አስገብኝ አልኳት፣ ደላላዋን ሴትዮ ማለት ነው። ስራ አስገብኝ ስላት እዚህ ያለው አልጋን ማንጠፍና መስተንግዶ ብቻ ነው ላስገባሽ የምችለው ወይ ዕቃ አጣቢነት ምናምን አለች። እዛ የነበርኩበት ቦታ ደግሞ እንደዚህ አይነት ስራ ጭራሽ አይመከርም። ማለቴ በብዛት እንደዚህ አይነት ስራ ላይ ያሉ ሴቶች እንትን ሴተኛ አዳሪዎች እንደዚህ አይነት ሴቶች ነበሩ። እና እኔ ካለብኝ ጭንቀት ውጥረት አንጻር ያ ህይወት ውስጥ እንደማልገባ በምን እርግጠኛ ነኝ? ከደረሰብኝ በደል አንጻር እዛ እንኳን ልገባ አልችልም አልኳትኝ። እና የሚሄዱበት ሀገር አለ፣ ወደዛ ሀገር ላኪኝ፣ ፓስፖርት አለኝ ምን አለኝ ላኪኝ አልኳትኝ። ግን በሰዓቱ ፓስፖርቴም ባንክ book ኤም ሁሉም ነገር እሱ ጋር ነው ያለው። ምንም እኔ ጋር የሆነ ነገር የለም። እኔ ጋር ያለው እጄ ላይ ያለው 3000 ብርና ስልክ ብቻ ነበረ። በተረፈ ደግሞ ልብሶች በሻንጣ ያስኳቸው ልብሶች ነበሩ። ውሰጂኝ፣ እንዴት እዛ ላኪኝ ትይኛለሽ ምናምን አለች። ከዛ አስታውስሽ እንዴ አንቺ የከሌ ከሌ ከተማዋ ትንሽ ስለሆነ እርስ በርስ ሁሉም ሰው ይታወቃል። የእንትና እንደዚህ ፍቅረኛ አይደለሽ ምናምን አለችኝ። አዎ እንደውም ከአዲስ አበባ ይዞሽ የመጣሽው ምናምን ተባለ። አዎ አንቺማ ሰርቀሽው ነው እንጂ ብትሄጂው እሱ ምን አጉድሎብሽ ነው ስራ ብለሽ እኔ ጋር የመጣሽ? ተለያይተን አልኳት። መች ተለያያችሁ? ጠዋት እንደዚህ አብራችሁ ታይታችሁ ምናምን ምናምን አለች። አላመነችም። ከዛ እሱን ካለበት ጠሩት። ምንድን ነው ሲሉት እኔ በቃ አልፈልግም ከእሷ ጋር መኖር ብሎ ተናገረ። ሰዎችም ነበሩ ማለት ነው። ከዛ አልፈልግም አሁን ስራ አለብኝ ብሎ ጥሎ ወጣ። ተናደደች ሴትዮዋ ይበልጥ ወደ እኔ ሆነች ማለት ነው። ከዛ ክሰሹ አለችኝ። እዛ ሀገር ደግሞ ለሴት በጣም ክብር አላቸው። ለሴት ልጅ ፍርዱ ይለያል የነበርኩባት ቦታ። ከዛ ክሰሹ ምናምን አለች። አይ ከመክሰስ በፊት ክስ ቤት ብትሄድ ሽማግሌ የሀገር ሽማግሌ ተብሎ የሚወከሉ አሉ፣ እነሱ አይተውታል ወይ ነው ባሉ አለ። ከዛ እሺ በቃ ለሱ እንትን ለእነሱ እንንገራቸው ተብሎ ተጠራ፣ መጣ። ምንድን ነው ይህች ልጅ ምትለው? እኔ በቃ ለእሷ ያለኝ ፍቅር አልቋል አለ፣ እነሱ ፊት ማለት ነው። እኔ በጣም እያለቀስኩ ነበረ። ከዚህ እንኳን ይዞኝ ሲሄድ ያናገርኩሽ ነገር መጽሐፍ ቅዱስ ይዞ ነበር ማለት ነው። መቼም ላይተወኝ እዛ በማላውቀው ሀገር ላይ እንደዚህ አይነት ነገር እንዳያደርገኝ ያንን ሁሉ ነው እንትን ያለው። ከዛ ሽማግሌ ውስጥ እኮ እኔ እሷን ከዚህ በኋላ በብር ልረዳት ነው እንጂ የምችለው ፍቅሩ አልቋል፣ ብትችሉ ወደ እናቷ ጋር መልሷታል። በቃ ብር ስጣት ትመለሳሉ እነሱ። አልመለስም አልኩ። እኔ ብር ሳቶኝ እናቴ ጋር ከምመለስ ብሞት እመርጣለሁ። እያያችሁኝ እዚህ ጋር በሚመጣ አይሱዙ ውስጥ ገብቼ እሞታለሁ አልኳቸው። ለምንድን ነው? እናቴ እኮ ሰርግ ነው የምትጠብቀው። በዚህ ወር እኮ ነው ሰርግ ተብሎ እየተዘጋጀች ያለችው። ሄጄ ምንድን ነው የምላት? ለእህት ወንድሞቼ ምንድን ነው የምላቸው አልኳቸው። በቃ እንደዛ ማይሆን ከሆነ በቃ ስራ የምትሰራበት ብር ስጣት፣ ቤት ተከራይላት፣ የሆነ ሻይ ቡና የሚሆን ምንም ትጀምር ብር ስጣት አሉ። እሰጣለሁ ግን አንተ ለምንድን ነው እሰጣለሁ አለ። ግን አንተ ለምንድን ነው ልትዋት? በቃ ጨርሻለሁ። እስከዛ ሰዓት ድረስ እኔ ከሴት ጋር እንደሚያወራ አልተናገርኩም ነበር። የዛ ሰዓት ግን አልቻልኩም፣ ተናገርኩኝ። ስሟን ተናገርኩ። እንዲህ እንዲህ የምትባል ስልክ ቁጥሯ እንደዚህ እንደዚህ የሆነች ሴት ፍቅረኛ ይዟል። እኔ ውሸት ከሆነ የተናገርኩት ስልኩን ተቀብላችሁ በፊት pattern ኡን የስልኩን አውቀው ነበረ። አሁን ግን አላውቅም። ስልኩን ከፍታችሁ ስጡኝ። ቴሌግራም ላይ እንደውም በዚህ ሳምንት እንደዚህ ብሏት ነበር፣ በዛ ሳምንት ነገርኳቸው። ስም ሲቀያየር አውቃታለሁ። ስልክ ቁጥሯን ልጅቷን በቃል ያውቀዋለሁ፣ አይቻለሁ አልኳቸው። ከዛ እንደዛማ ያደርግም አሉ። ስልክን ከፍተህ ስጥ አልሰጥም እንደ ቃል እነሱም አመኑ ማለት ነው።
የእውነት ባለጌ ሰው ነህ፣ ከአዲስ አበባ ከእናቷ ከአባቷ ቤት ይዘሃት መተህ እዚህ እንዲተጫወትክባት ተባለ። ከዛ ነገ ብር እሰጣታለሁ በቃ ምናምን ተባለ። ከዛ እዛ ቤት ያደርኩ ጊዜ የነበረችዋ ደላሏ ሴትዮ ለሰው ለወንዶች ብር ተቀብላ ነበር ሄደችው። ማለቴ አዲስ ሴት መታለች ብላ ቃሚዎች ምናምን ስለነበሩ በእኔ ፊት ወይም በእኔ እንትን ሰርታበት ነበረ። እና ማታ ላይ እኔና አንድ ልጅ ለስራ ፍለጋ የመጣች ልጅ ነበር፣ ሁለታችንን የነበር ነው። በሩ ሲደበደብ እኛ ስንገፋ አደር እየተጠራ ስማችን ሴት እሷ ጋር ደውሎ አንቺ ምን አባሽ ልጅቷን እንደዚህ ሰተሽ ምንድን ነው ማከፍተው አውርቻ ተላላሽ እንደዚህ አይነት ነገር እየተባለ እንደዛ ሆኖ እዛ ቤት ውስጥ መሄጃ ስላልነበረኝ 2 ቀን አደርኩኝ። 2 ምሽት እንደዚህ አይነት ነገር ተፈጠረ። በሶስተኛው ግን በሰዓቱ እዛ ጋር የምነግርሽ ቃሚ አጭሺ ምናምን ይሉ ነበር፣ ሺሻ ምናምን የሚጠቀሙ። እኔ ግን ማሰብ የነበረው እንዴት ብዬ እናቴን በቃ ማሳመን እንዳለብኝ፣ በቃ እሱ ከተወኝ እንዴት ብዬ ሰርቼ ቶሎ ተለውጬ በቃ ማሳፍራት እናቴን እንዴት ማኩራት እንዳለብኝ ነበር በሰዓቱ ሳስብ የነበረው። እና አንድ ቅም እንዳጭስ በቃ ይነግሩኝ ነበር። ወይም ደግሞ አይ እንግዲህ የመጣ እኮ ነው እንዴ ምን ሆነች ነው ትልቅ ሰው እኮ ነው ምናምን ጫት እኔ እቅም አለ ብለሽ ተቀበይ ብለው ጫት የምገዛበት ብር የለም ለሴትዮ ሰጣት ነበር። 2 ቀን ሙሉ እንደዛ አሳለፍኩኝ። ከዛ ሶስተኛ ቀን ላይ አልቻልኩም፣ ወጣሁ። ስወጣም የእሱን ስም እየጠሩ እሱ በሰዓቱ ጉምሩክ ውስጥ ስለሚሰራ ብር ስለነበረው ሁሉም ለሱ ጎዝጓዥ ነው። በባጃጅ ገፈተሩኝ። ባጃጅ ውስጥ ሄደው በእግራቸው ገፈተሩኝ። አስፋልት ዳር ነው። አንቺ እሱን ትታያለሽ ምናምን ብለው ወደኩኝ። በዛ ላይ ቢጃማዬ ቆሽሿል። ሙቀት ነው ሀገሩ። ልብስ መቀየር አለብኝ። ቀን በቀን መታጠብ አለብኝ። ራቡን አልቻልኩትም። ወጥቼ እንዳልገዛ ስወጣ እንደዛ ስለሚያደርጉኝ ፈርቼ ተመልሼ ሴትዮዋ ጋር ገባሁ። ግን የዛን ቀን ካደርኩኝ እዛ ቤት እንደመደፈር እርግጠኛ ነበርኩኝ። ተነሳሁና ወጥቼ ስላሴ ቤተክርስቲያን ነበረ ሀገሩ ላይ ሄድኩኝ ወደዛ ስላሴ ቤተክርስቲያን። በቃ በር ላይ በፌዴራል ነው የሚጠበቀው ቤተክርስቲያኑ። ሳለቅስ ፌዴራሎቹ ምን ሆነሽ ነው አሉኝ። እና በቃ ነገርኳቸው። ዲያቆኖቹን ጠርተው ወደ ውስጥ አስገቡኝ። ዲያቆኖቹ ነገሩኝ። ምንድን ነው ታዲያ የምትፈልጊው? ወይም እዚህኛ እሁድ ጉባኤ ሲኖር እንሰብስብልሽና ብር ተመለሽ ሲል የት እሄዳለሁ ነው ያልኳቸው። የት እናቴ ጋር እህት ወንድሞቼ ጋር ምን ብዬ ብሄድስ ማንም ይቀበለኝ ቤተሰብ አለ ብመጣስ አልኳቸው። ከዛ እንደዛ ስላቸው ምን ምግብ በልተሻል ሲል 3 ቀን ሆኖኛል፣ ይሄ ተሰንጥቋል። ፋንታ ገዝቼ ጠጥቼ ደም ነው የተፋሁት። በቃ ውሃ እንኳን ስውጥ ያቃጠለኝ ነበር ከራቤ የተነሳ ማለት ነው። ከዛ የዛን ቀን ምሽት እዛ ቤተክርስቲያን ሆኜ አጋጣሚ እኛ ስንኖር ወይ እሱ ስራ አዳር ሲኖር ቤት እየጠበቀ የሚያድር ሰው ነበር። ያ ሰው ይሄንን ይሰማል። ሌላው ሰው የሚያውቀው እኔን አዲስ አበባ እንደሸኘኝ እንጂ እዚሁ አስቀምጦ እንደዚህ እያሻሸኝ እንደሆነ ማንም የሚያውቅ ሰው የለም። እሱ ያውቃል። ከዛ በጣም እንትን አለ፣ የት ናት? ከዛ ስልኬ በሰዓቱ እጄ ላይ ነበር። ካርድ እንኳን የምትገዢው መርጠሽ ሱቆች ነው። እዛ እንኳን ከተማ መሀል ነው። ከተማ መሀል ስሄድ የሚደርስብኝ ስለማውቅ አልሄድም ነበረ። ቤተሰቦቼ ስደውል ስልክ አያነሱም፣ ምንም አይመልሱልኝም። ምን ሆኖ ነው ብዬ በጣም እንትን አልኩኝ። ከዛ እሱ ሰማ። እናቴን እዛ ሆኜ በዲያቆኖቹ ስልክ ነገርኳት። እንዲህ እንዲህ ስላት በጣም አዘነች፣ አላመነችኝም። እሱን ስደውልለት ስጠይቀው እንዴ እሷማ እኮ ወንድ አፍቅራ ብሬን ዘርፋ ሄዳለች አለች። ከዛ ማዘር እንደዚህ እያለኝ ነው ውሸትሽን ነው አለች። እማዬ አልኳትኝ እኔ ልጅሽ ነኝ፣ እሱ ታውቂያለሽ እያሰቃየኝ ያለ ሰው ነው። እኔን ካላመንሽኝ ያለሁበት አዋረቻቸው ዲያቆኖቹን እንደዚህ እንደዚህ ነው አንተ ልጄን እየተጫወትክበት፣ ኧረ አይደለም እየጠበሰቻቸው ወንዶች ናቸው፣ ብር ሰታቸው ነው እንደዚህ የምታደርጋቸው። እናቴም እንዴት ትመነኝ? ምክንያቱም እሱ ጋር ደውላ ልጄን ታመጣለች፣ ምን አገባኝ እሷ ጠብሳ ሄዳለች ነው የሚላት። ብሬን ዘርፋ እንደውም እያስፈለግኳት ነው ምናምን ነው የሚላት። እንደውም ስሰማ አላት እናቴ ስሰማ በህገወጥ መንገድ ይወጣል እዛ ማለት ነው። ሶማሌ ክልል ድንበር ላይ ስለነበር ልትወጣ ነው እየተነገረኝ ነው የኔን ብር ዘርፈ ደግሞ አሳስራታለሁ፣ አትሄድም ምናምን አለ። በቃ ማዘር እያደውላልኝ እየሰሟት ነው ድምጿ የተቀየረው፣ ህመም የጀመራት ማለት ነው። ዲያቆኖቹን አናገረቻቸው፣ ሰማች። ከዛ ለማጣራት ብላ ያኔ እኛ ቤት የሚያድረው ሰው ጋር ስደውል እንዴ መዓዛ እኮ አዲስ አበባ ናት አላት። ለ3 ወር ያክል ነው እንደዚህ አይነት ነገር ሳሳልፍ የነበረው። 3 ወር ሙሉ በቃ ስሰቃይ እዛ ቤተክርስቲያን ሳድር ምን ስል ነበር ያሳለፍኩት። ከዛ ሰውየው አላመነም፣ ሮጦ መጣ ባጃጅ ይዞ። እሱ እስላም ነው። ቤተክርስቲያን ለእኔ ሲል ተሳልሞ ነው የገባው፣ ክብር ሰጥቶ ማለት ነው። ከዛ ዲያቆኖቹን ገብተዋል፣ እንደዚህ እንደዚህ የምትባል ልጅ መጣ፣ እኔ ቤተሰብሽ አይደለሁም፣ እኔ ስጋሽ አይደለሁም፣ እንዴት እኔ ጋር አትመጭም ብሎ አበደ። እና በሰዓቱ እሱ አዲስ አበባ፣ እኔ እዛ እየተሰቃየሁ እሱ አዲስ አበባ መጥቶ ነበር። የቤቱ ቁልፍ ነበረ ሰጠኝ። እኔ የምኖርበት ቤት አለ። ምንም አላለኝም። መዓዛ አለኝ፣ ይሄንን ንብረት አንቺ እዚህ ቤት ስትመጪ የነበረው ፍራሽና ቲቪ ነበር። እንደዚህ የሞላው አሁን ሙሉ የሆነው ፍሪጁ ምኑ እንዳለ የሞላው በአንቺ ኃይል ነው። ከፈለግሽ አቃጢው በቃ ከፈለግሽ ከስክሹ የፈለግሽውን አድርጊ ብሎ የቤቱን ቁልፍ ሰጠኝ ሰውየው። ምን ይሰራልኛል? እኔ ዕቃ ብሰብረው ምን ብለው ብር ነው እንጂ እሱ ምን ይጎደዋል? እሱ አንድ ቀን 2 ቀን 3 ቀን ሰርቶ የሚያገኘው ብር ነው። አቃጢው ይዘሽ መሄድ እንኳን ከፈለግሽ እኔ አሁን አይሱዚ ያመጣልሻለሁ፣ አጽፌልሽ መውጫ አዲስ አበባ ይዘሽ ትገቢያለሽ አለኝ። ምን ይሰራልኛል? አዲስ አበባ ብመጣ ሴት ነው የምገባው። ምንም አልፈልግም አልኩት። እኔ ምንም አልፈልግም፣ ይሄው አንተ አለ ብዬው ቢጃማ የሚለበሱ ልብሶችን ይዤ ወጣሁ። እዚህ ደሬ አላድርም። እሱ እዛ ቤት አድሮ እኔ ሰውየው ጋር አደርኩኝ። ከዛ በኋላ ሰማት ሲመጣ ጠዋት ግቢ ውስጥ ነኝ ያለሁት። ከሰውየው ጋርም ተጨቃጨቁ። እንዴት ይዛት ትመጣለህ ምናምን ብሎ ማለት ነው። በጣም አሰቃይቶኝ ስወጣ ማለት በቃ ያው ምንም ሰው ቢሆን የሚግባባውን ሰው ነው የሚመርጠው። ልክ በጣም ስሰቃይ አንድ የናዝሬት ልጅ በህይወቴ እስካሁን ድረስ በጣም በቃ አመስግኛት ማልጠግብ፣ እሷ እኔ እዚህ በረሃ የመጣሁት ሴት ልጅ ስላለኝ እሷን ለማሳደግ ነው። እናቴንና ሴት ልጄን ለማሳደግ ለመጦር ነው የመጣሁት። ምንም አያደርገኝም፣ ቢያመጣኝም የከፋ ነገር አያደርስብኝም። የፈለገውን ነገር ቢያደርግ እና ነይ እኔ ጋር ኑሪ አለችኝ። ገባሁ፣ ታጠብኩ፣ ምን አልኩ። እዛ ግቢ ውስጥ ነው። ግቢ ውስጥ 15 16 ክፍል አለ የሚከራይ ቤት። እሷ ጋር ገባሁ፣ ታጠብኩ፣ አበላችኝ። በጣም ከስቻለሁ፣ አይኔ ጎርጉዷል፣ ይሄ አጥንቴ ወጥቷል። ይሄ ሁላ በቃ ምን ብዬ ልንገርሽ፣ ከሰውነት ጎዳና ወጥቻለሁ፣ ክስት ብያለሁ ማለት ነው። ሳስፈራውላ የሆነ በቃ የሆነ የለም ስታዩ ይቺ ልጅ ምን ሆና ነው ብለሽ የምደነገጭ አይነት ሴት እንደዛ ሆኛለሁ። ከዛ እሷ አጠበችኝ፣ ምን አለችኝ፣ እሷ ጋር አሳለፍኩኝ። እናቴ ጋር ደውዬ እህት ወንድሞቼ ጋር እሷ ማዋራችልኝ፣ ሰሟት፣ አዳመጧት። በሰዓቱ ግን እናቴ በጣም በጠና ታማ ሆስፒታል ነች። በድንጋጤ ምክንያት በተነሳባት አንዴ ኩላሊት አንዴ ምናምን ሲሏት በጣም ትልቅ በቃ ምን እንደሆነ በሽታ ሲታወቅ ግን ሐኪም ቤት ተኝታለች። ስጠይቅ እንደዛ አለኝ። እጄ ላይ የነበረውን ስልክ ምናምን በቃ ያለኝን ነገር መሸጥ ያለብኝ ብር የሚያወጣ ነገር ሁላ ሽጬ ለእናቴ ሕክምና ላኩኝ። ከዛ እዛ ቁጭ ብዬ ንግድ ትንሽዬ ንግድ በብድር ጀምሬ ተሯሯጥኩኝ። ከዛ እናቴ እዛው እያለው ይቅርታ ጠየቀ እሱ ማለት ነው። ከዛ አጠገብ የሚያሉትም ሰዎች እንዲያሰቃይቶሻል አለች። ብርሽንም ወስዷል፣ ያለሽንም ያፈራሹን ልጅነት ወጣትነት ሁሉ በቃ ወስዶታል እሱ። ስለዚህ ቢያንስ አሁን ገብተሽ የእውነቴን ነው የምልሽ ለይቅርታ አልነበረም የገባሁትኝ። በቃ በተገኘው ነገር ሁላ እሱ ማግኘት በምችልበት ነገር ሁላ ተበቅዬ ልወጣ ነው ብለውኝ ታረኩና ገባሁ። ከገባሁ በኋላ ግን እንዴት የውሸት ልኑር? እንዴት ብዬ አምላኬ ፈጣሪ እያልኩኝ እንዴት ብዬ የውሸት ልኑር? ከዛ ምሳ ሰርቼ ጠበቅኩትኝ የሆነ ቀን ማለት ነው። እና ለካ እሱ ተመልሼ ይቅርታ አድርጌለት ከእሱ ጋር ስለሆንኩኝ በጣም ንቆኛል። መናቅ ብቻ ሳይሆን ምንም ሊያደርገኝ እንደሚችል እያሰበ ነው። ወንድ ነህ እንደዛ አሰቃይታት እንደዛ አድርገሃት ተመልሳ መጣች የሚሉት ሰዎች አሉ። ምግብ አዘጋጅቼለት በጣም ርቦኛል፣ ምግብ አልበላውም ነበረ። እና ከቤት ውስጥ እንደዚች ቆሻሻ አንስቶ እቺ ቆሻሻ ከአንቺ ለእኔ ክብር አላት አለኝ። ምግቡንም አልበላውም ምንም አላልኩም። ከዚህ በኋላ አላቅም፣ አታውቅኝም፣ እንዴት ኖሬ እንደማሳየህ አሳይሃለሁ ብዬ ወጣው ወጣውና ልጅቷ ጋር ገባሁኝ። ከዛ በቃ ሰራው፣ ረሳሁትኝ። እዛ እኔ ልጅቷ ጋር 2 ወር ምናምን ኖሬያለሁ። ረሳሁትኝ። ሰራለሁ፣ ለእናቴ ልካለሁ። ከዛ በተረፈ እኔ እሱ ተወኝ ብዬ ማዘን ወይም መሰበር ወይም ደግሞ የሆነ ሌላ ነገር አልነበረም ሳስብ የነበረው። እንዴት ብዬ እሱን እኔ በራሴ በሱ እስካሁን የቆምኩት በሱ ብር በሱ ባለው ነገር ሳይሆን እንዴት በራሴ በሴትነቴ እንደቆምኩ ለማሳየት አሰብኩኝ። ከዛ በጣም ሰራሁኝ፣ ተሯሯጥኩኝ፣ ከሰው ጋር እግባባለሁ ምናምን። በቃ በወር በ2 ወር ውስጥ እኔ እሱን ረስቼው ወደ ራሴ ስመለስ በተቃራኒ እሱ ጋር ሆነ ነገሩ። እኔ በፊት የሚያመኝ በመሀል ሳልነግርሽ የረሳሁት ነገር በጣም ጭንቀት ያመኝ ነበር። እና ጭንቀት ሲያመኝ አምላኬን አንድ ነገር ብቻ ነው የለመንኩትኝ። አምላኬ አንተ የጭንቀት የልብ በሽታዬን ብቻ ከኔ ያስወግድልኝ እንጂ እኔ መከሮችን አንተን ይዤ እወጣለሁ ነበር ያልኩትኝ። እንዳልኩትም ያው እስካሁን ድረስ ስንት ዓመቴ ልቤን አሞኝ አያውቅም። በተቃራኒው ግን በሰዓቱ እሱ በጣም ልብ ታማሚ ሆነ፣ faint ይሰራል ምናምን። እኔ careless በቃ ምን አገባኝ። አፈቀርኩት፣ ፍቅር ሰጠሁት፣ ሴትነቴን፣ እኔነቴን፣ ሁሉንም ነገር አሳልፌ ሰጠሁት። አምላኩን ይዞ መካድ የሚችል ሰው እንጃ ምንም አይሰራልኝም ለህይወቴ። ከዛ በኋላ በቃ ነገሮችን ሁሉ አቁሜ እኔ በራሴ ስራዬን ሰራው፣ ሁሉም ነገር ተፈጠረ። እሱ አዲስ አበባ እንደ እናቴ ጋር እህት ወንድሞቼ ጋር ምናምን በጣም በቃ ብዙ ነገር ምን ልበልሽ፣ ሽማግሌ ይልካል ምን ይላል። እኔ እዛ ቶሎ ቶሎ ተሰርቼ ምን ብዬ ለእናቴ ብር መላክ ጀመርኩኝ። ለእናቴ ብር ልኬ ደህና ናት ተመልሳለች ሲባል ወደ ቤቴ ተመለስኩኝ። ቤቴ ሲመለስ ሁሉም ደንግጧል። በጣም ጠቁሬያለሁ፣ ከስቻለሁ፣ በቃ ከሰውነት ጎዳና ወጥቻለሁ። በቃ እኔም ደግሞ በጣም ብስጭት ውስጥ ሆኜ መጣሁ። እዚህ ከመጣሁ በኋላ ምን ልበልሽ፣ በቃ ምን የሚያስደስተኝ ወንድ ልጅ ሲያለቅስ ማየት ሆነ። በቃ ወንድ ልጅ ማሰቃየት፣ በዛ ላይ ደግሞ በጣም ለብሼ ምን ብዬ ስወጣ የምፈልገውን ወንድ በተለይ አይቼው እልህ አስይዙኝ ይህንን ወንድማ ካልኩኝ አገኘዋለሁ። ቢትም ብዬ አሳስቄ አግባብቼ ስልኩን ተቀብዬ ወደ ቤት እገባለሁ። ሳምንት 15 ቀን እንዴት ብዬ እንደማወራው እንዴት ብዬ እንደማግባባው ስለማቅ ከዛ በኋላ መሳደብ ጀምራለሁ። እንዳትደውል አልፈልግም ሲለምነኝ ሲያለቅስ ሳይ በቃ የሆነ የሚሰማኝ ደስታ እየበዛ መጣ። እናም በመሀል በጣም እኔ የሚያውቁኝ ጓደኞች አሉ ከልጅነት ጀምሮ የለም እና ከነሱ ውስጥ አንዱ አንቺ ሰንበት ተማሪ ነበርሽ፣ አገልጋይ ነበርሽ፣ ፈጣሪሽ የምታውቂና የምትፈሪ ሴት ነሽ፣ እንዴት እንደዚህ ታደርጊያለሽ? የእውነት መጠጥ በጣም መጠጣት ጀመርኩኝ። መጠጥ እያጠጣ ስለ ፈጣሪ ነገረኝ። ስለ አምላኬ ሲነግረኝ ወር ባልሞላ ጊዜ ውስጥ ከዛ ነገር ወጣሁ። በጣም ደነገጥኩ። ሳረግ የነበረውን ነገር ሳስብ በራሴ በጣም አፈርኩኝ፣ ያዘንኩኝ ማለት ነው። እና በእሱ ምክንያት ስበደላቸው የነበሩ ወንዶችን ሁላ በዚህ በዚህ ምክንያት ነው የቀረብኳቸው ይቅርታ ብዬ ጠይቄ ደብረ ሊባኖስ ተክልዬ ገዳም ገባሁኝ። እዛም 2 ወር ነው 3 ወር ተቀምጬ ወደ ራሴ ራሴን ገዝቼ ስመጣ እንደ አዲስ ህይወትን ጀመርኩኝ። ነገሮችን ሁላ ትቼ ምን ብዬ እሱ ሲደውልልኝ እሱ በተቃራኒ የሚያስበው እንድሰድበው በቃ ብዙ ነገር እሱ በቃ በጣም ተጸጽቶ ተጎድቷል። ከእኔ የሚፈልገው እኔ እሱ የምበቀልበት መንገድ ነበረ። ግን እኔ በተቃራኒ ሆንኩ። ሲደውልልኝ ሰድቦኝ እንድሰድቦ ሲያደርግ አንተ ደንስ እንዳለ ፈጣሪ ወደደውና የፈቀደው ሆኗል በቃ ነበረ ምለው እና በቃ ልብስሽን ውሰጂ፣ ብርሽን ውሰጂ፣ እቃሽን ውሰጂ ይለኛል። ግን እኔ አንድም ነገር በቃ ልቀበለው አልፈለኩም። ምክንያቱም ነገሮችን ሁላ ለፈጣሪ ስለተውኩኝ በቃ እለው ነበር። እኔ ለአምላክ ሰጥቻለሁ ነገሮችን፣ ለእኔ የምታደርገውን ሁላ ለአቅም ለሌላቸው አድርጉ። ከአንተ ምንም ነገር አልጠብቅም። ከአንተ ከጠበቅኩም ከተቀበልኩም የአምላክን ፍርድ አዛባለሁ ነበር ስለው የነበረው። እናም አለፈ ብቻ ያ ሁሉ ነገር አለፈ፣ እግዚአብሔር ይመስገን። እሱም ቢሆን አሁን ላይ ይደውልልኛል። እድል ብሰጠው ከኔ ጋር መሆን ይፈልጋል። በእርግጥ የሆነ መሀል ላይ ከነገሮች ከዛ ሁሉ ከወጣው በኋላ ራሴን ካረጋጋው በኋላ ውስጤን ንጹህ ካደረግኩ በኋላ እንትን ብዬ ነበረ ከእሱ ጋር እንድስማማ በጣም አንድ አመት ከምናምን ያክል በጣም ሲለምኑኝ ነበር። እህቱ እንኳን እንደዛ ቀንታ እኛን ለማጣላት ብዙ ነገር ስታደርግ ነበረ እህቱ ማለት ነው። እሷ እንኳን በቃ መታ እኔ ጋር ብዙ ነገር ዋሽታኝ ሴት ልጅቷን አሁን እሷ እንደማታውቃት ነበር ለእኔ የነገረችኝ ያችን ሴት ማለት ነው። ግን የሆነ በመሀል ምን ተፈጠረ መሰለሽ፣ እኔና እሱ አብረን ሆነን አዲስ አበባ መተን ስልኩ ዝግ ይሆናል መሰለኝ ከኔ ጋር ሲኖር። ከዛ ልጅቷ ጋር እህቱ ጋር ትደውላለች። ልጅቷ ስትደውል የለም እኮ አንቺ ጋር አይደለ ትላታለች። ስልኩን ሲከፍት ሲደውልላት አንተ ዋሻኝ ምናምን ብላ አስቢ። ይሄ ሁሉ የሚደረገው እኔ ፊት ለፊት ነበር። እኔ ግን ያ እናቴ እንዳታፍርና ሰርጉ እንዲሆን ስለምፈልግ ብቻ ዝም ነበር የምለው። ከዛ ስልኩን ደውዬ ፍሬ እኔ እኮ እህት ሴት ስለሆንሽ ሴትም ስለምትወልጂ ነው ይህንን ነገር በቃ እየነገርኩሽ እንዴት እንዲህ ታደርጊያለሽ ስላት ስልኩን ዘጋችና አላዋራችኝም። ከዛ በጣም በቃ ይበልጥ እሱን እንድጠላው እሱን በቃ እንድተው ያደረገኝ ለካ የእሱን ቤተሰቦች ስሰማ እየቆየሁ ስመጣ ልጅቷ ቤተሰብም ታዋውቃለች። እኔ ከእሱ ጋር እያለሁ ልጅቷን ወስዶ ቤት አስተዋውቃታል። እናትየው፣ እህት ወንድሞቹ፣ ያችኛዋስ እንዴት የሚል ይጠፋል። ምን ቢሆን እኮ ሰው ይቆጣል እኮ እንዴ ያቺ ሚስት አልነበረች፣ ጓደኛ አልነበረች፣ ፍቅረኛ አልነበረች፣ የት ሄደች ይባላል። አብረን እንደሆንን አብረን እንደምንኖር ትዳር ሰርግ እየጠበቅን እንደሆነ ቤተሰብ ምንም አልጠየቀውም። አንዳንዴ ሁላ ምን አለ መሰለሽ ከዛ ነገር ይቅርታ ምናምን ብሎ ሲመጣ እሱን ቻልኩት፣ እንዴት ቤተሰቦቹን ችዬ ከዛ ቤተሰብ ጋር ደባለቃለሁ ብዬ እስከ ማሰብ ድረስ ነው የደረስኩት ማለት ነው። እና በቃ ውይ በፈጣሪ ምን ብዬ እንደምነግርሽ አላውቅም። እኔ አሁን ላይ አገኘዋለሁ ላወራው ምናምን እሱ ትንሽ አንድ ሁለት ቀን ደውሎ አቤት ብዬ ካወራሁት በፈጣሪ በቃ ደስታውን መልሽ ነው። በቃ የሆነ ድጋሚ እኔን ያገኘኝ ነው የሚመስለው። ከነገሮች በኋላ ተስማምተን እኔም በቃ የደረሰብኝን ችግር በቤተሰብም በምንም ሁሉም ነገር ተጨረሰና አብረን ሆነን 15 ቀን ነው አብረን የሆንነው። 15 ቀን አልቻልኩም። በቃ ሳየው የሚያደርገው ነገር አነሰ ከኔ፣ በቃ እኔ ከነበረኝ ከምናምን የለም በቃ እሱ በጣም ምንጣፍ ሆነ። በቃ አፈር እንዲነካኝ አይፈልግም ነበረ። በቃ ጸጸቱ የሚያደረገኝም ነገር ስለሚያውቀው እጅግ በጣም ይንከባከበኛል፣ ፍቅር ይሰጠኛል። እኔ ግን ፍቅር የለኝም። ይበልጥ መበሳጨት ጀመርኩ። እኔን እሱ ፍቅሩ የሚገልጽበት መንገድ የለም። እኔን ሲንከባከብኝ የሚያስፈልገኝ ሲያደርግብኝ እኔ በሱ መበሳጨት ጀመርኩ። በቃ የሆነ ብመታው ብገለው ባንገጫግጨው ደስ ይለኛል በሰዓቱ ማለት ነው። ያ ሁሉንም ግን መጨረሻ ላይ በቃ አየሁትና እኔ አልኩትኝ እኔ ደስተኛ የምሆንበት አፍቅሬው አፍቅሮኝ አክብሮኝ ህይወት ያንን ህይወት ነው የምፈልገው። አሁን ደግሞ አንተ ጋር ብቻ ነው ፍቅር ያለው፣ እኔ ጋር የለም። እኔም ደስተኛ ማልሆንበትን አንተ የምትሰቃይበትን ህይወት እንዲኖር አልፈልግም እና ይብቃ አልኩት። ብዙ ነገር ለፋ፣ ጓደኞች አሉ፣ በቃ አልኩኝ። ያው በቃ ከዛ ጊዜ በኋላ በቃ በቃ እንዳልኩሽም ያው እግዚአብሔር ይመስገን አሁን ላይ ደግሞ ምን አለ መሰለሽ ያንን ህይወት አሳለፍኩ ብዬ እኔ ወንዶች አይ በቃ ምናምን አላልኩም። እንደውም ብርታት ነው የሰጠኝ ያንን ነገር ያንን ችግር ማሳለፌ ለእኔ አሁን ራሴን ሴትነቴን በቃ ይሁን የለም ምን ያክል በቃ የተለየው ፍጥረት እንደሆንኩኝ ምንም ነገር ማሸነፍም እንደምችል። ምን አለ መሰለሽ ለእኔ ሴትነቴ ወርቅ ማዕድን ያለው ውቅያኖስ ታውቂያለሽ አይደለ? ዳር ዳር ላይ መቶ ለሚዝናናው ሰው ምንም አይደለም። ሰምጦ ዋኝቶ ወደ ሲሰምጥ ግን የሚያገኘው ማዕድን አለ እና ዳር ዳር ላይ መቶ ለተዝናኑት ችግርና መከራ ብዙም በቃ ያ ነገር ያጠነክረኛል እንጂ እንትን አይለኝም። እንደዛ ነው ማስበው ለእኔ ማለት ነው። እና አሁን ላይ እግዚአብሔር ይመስገን አሁን ላይ ከዛኛው ህይወት በተሻለ የማፈቅረው የማከብረው እጅግ በጣም ብዙ ነገር መሆንለት ፍቅረኛ አለኝ። በጣም እሱም የተባረከ ነው፣ አምላክ የባረከው ነው። እግዚአብሔር ይመስገን። በጣም ነው ማፈቅረው። በጣም ነው ምን ብዬ ልንገርሽ፣ መልካም ሰው ነው። ያንን ሁሉ ያሳለፍኩትን ህይወት ባልፍም ከዛ ህይወት ብወጣም ፍራቻው ወይም ደግሞ ውስጥሽ ላይ የሚቀር ይሆናል አይደለ? Sense ኦች የሆነ ህይወት ስትይዥ እንድትጠራጠር የሚያደርጉ ነገሮችን ሲፈጠሩ አይ ምናምን ብለሽ ከድሮ ህይወትሽ ጋር እንድታወዳደር የሚያደርግ ወይም ደግሞ ጥንካሬ ብለሽ የምታስቢው የሆነ ነገሮችን ማለፍ ብቻ እንደሆነ እንደዛ ነበር ማስበው። በተቃራኒው ደግሞ ይሄኛው ጓደኛ ያንን አይደለም የሚያሳየኝ፣ ጥንካሬ ወይም ነገሮችን ማለፍ የበፊቱ በፊት ያሳለፍኩትን ህመም፣ ፍራቻ፣ ንዴት ሁሉንም ነገር ረስቼ በዛ ነገር አለመጠራጠር፣ አለመፍራት መሆኑን በቃ ምን ልበልሽ በጣም ሰርቶኛል። ካለፈው ከመከራዬ በላይ አሁን ያለው ጓደኛዬ ደግሞ በጣም ሰርቶኛል፣ እዚህ አደርሶኛል። እና ፈጣሪ ይጠብቅልኝ እሱ ነው።
በጣም ደስ ይላል።
አሁን ባለሽበት ምን ያህል እርግጠኛ ነሽ? ከዚህ በፊት የሚያሳለፍሽው ደስታም መከራም ብዙ ነገር አሳልፈሻል። ስለዚህ በአሁን ያለሽበት ምን ያህል እርግጠኛ ነሽ?
ምን አለ መሰለሽ፣ ህይወት ለራስ እድል መስጠት ነው። እኔ አሁን ያ ሰውዬ ያንን ሁሉ ስላደረገኝ አይ ወንድ የተባለ አልልም። ያ ሰውዬ ጋር ብቻ ያለ ማንነት ነው። መልካምም መሆን መጥፎም መሆን አሳይቶ መንሳትም እሱ ጋር ብቻ ነው ያለው። ለራሴ እድል ሰጥቼዋለሁ፣ ለህይወቴ እድል። አሁን አጠገብ ያለው ሰው ጎድቶኝ አሁን ላይም አሳዝኖኝ ሊሄድ ይችላል። ግን እኔ አጠገቤ እስካለ ድረስ ከሱ ደስተኛ የምትሆኝ እኮ የሰው የሚሰጠውን ደስታ መልካም ነገር ስትቀበይ ነዋ። ክፋትን ስትቀበይማ መቼም ደስተኛ አትሆኝም። በቃ ወይ እንዲህ ይሆናል፣ በጥርጣሬ ነው የምትኖሪው። አሁን እኔ ባለሁት አሁን ላይ እርግጠኛ ነኝ። ምክንያቱም አሁን ዛሬ ላይ ያለ ነገር ስለሆነ ነው። ነገር ላይ ለሚመጣው ነገር ግን ነገር ላይ ራሴን አዘጋጃለሁ። ይሄኛውም ጎድቶኝ አሳዝኖኝ ሊሄድ ይችላል። ይሄ ምን አለ መሰለሽ፣ በህይወትሽ ውስጥ ምጽፊያቸው ነገሮች ናቸው። መከራ ሲመጣ ሊያጠነክረኝ እንጂ ሊያሳዝነኝና የሆነ እያስለቀሰ ቤት ውስጥ ሊያስቀምጠኝ የሚችል ከሆነ ድሮ ነበረ የምወድቀው ተሸናፊ መሆኑ። እኔ ደግሞ ሴት ናት ያሳደገችኝ። ነገሮችን በጥንካሬና በብርታት በብልጠት እንድፈራ በቃ እንድፈታቸው አድርጋ ነው እናት ያሳደገችኝ። እና ምን ብዬ ልንገርሽ፣ ይሂድ ችግር የለውም አፍቅሬዋለሁ። አዎ በጣም ነው የማፈቅረው። በሚሰጠኝ ነገር አሁን ላይ ባለው ነገር አምነዋለሁ። አሁን ላይ ከኔ ጋር ስለሆነ እርግጠኛ ነኝ አሁን ላይ በሚያደርግልኝ ነገር። ስለ ነገ ደግሞ ነገ ራሱ ነው የሚያውቀው። ነገ ላይ ሊቀየር ይችላል። አሁን ካለው ጸባይ ሊወጣ ይችላል። ያንን ማስተካክለው እንደኔ ነው። በነገራችን ላይ ሴት ልጅ ሴጣንን መላክ የምታደርግ ፍጥረት ነው። ሴትነቷን ካወቀች ክብሯን፣ ማንነቷን የምታውቅ ከሆነ ማቀይረውና ማታስተካክለው ነገር የለም። ለማስተካከል እሞክራለሁ። ማይስተካከል ከሆነ ግን አይደለም የሆነ እያለቀስኩ ብዙ ዓመታት ላሳልፍለት ይቅርና አንድ ደቂቃ እንኳን በሱ ምክንያት ራሴን ማሳዘን አልፈልግም። ውሳኔ ነው ማለቴ ስለ ራሴ ነው ያውቃለሁ። እሱ ውስጥ አንድ ጥያቄ ልጠይቅሽ። አሁን ያንቺ ፍቅረኛ የነበረ ሰው ከአንቺ ስለሱ እያነባሽ ነው፣ እያለቀሽ ነው። እሱ በተቃራኒው ደግሞ እየተደሰተ ነው፣ ጊዜ እያሳለፈ ነው፣ enjoy እያደረገ ነው። ስለዚህ ለምንድን ነው የምታለቅሽለት? ለምንድን ነው ለዛ ሰው በቃ ይሄ ካልሆነ ብለሽ ምትይው? እሱ ከተውከኝ ትቻለሁ ነው። አዎ ፍቅር ከሆነ እንደዛ ሊሆን አይችልም ልትይ ትችላለሽ። ይሆናል። ስለ ራሴ መኖር ስጀምር ነው። እኔ ያ ሰው ሲያስቀይመኝና ሲያሳዝነኝ እኮ በእሱ ምክንያት ማሰለፋቸው 3፣ 4 ወይም 1 ወይም 2 ወራት ስለ እሱ ነው እየኖርክ ያለው፣ ስለ ራሴ አይደለም። ግን እሱ በሰጠኝ feeling ወይም ደግሞ አሳዘነኝ፣ በደለኝ ወይም ልክ አይደለም የሰው አስተሳሰቡ እኔም በድሎኛል ብዬ ቁጭ ብዬ ማለቅስና ማዝን ከሆነ ይሄ የእኔ ችግር ነው ብዬ ነው የማስበው። በተረፈ ግን አሁን ላይ ያለኝ ህይወት አሁን ስለሚሰጠኝ ነገር ብቻ ነው እኔ የማውቀው። ስለ ወደፊት አሁን የምታወሪው ነገር በእርግጥ ወደፊት ይተካል አይደለ? አሁን የምናወራቸው የምናደርጋቸው ነገሮች መሰረት ነው ግንባታ ወይም ከፍታ የሚሆን አይደለ? መሰረቶቻችን ያማሩ ነው። እኔ መሰረቴን ነው የማየው። አጨራረሱን ደግሞ ያው ፈጣሪ ይወቅ ወይም ፈጣሪ ያው እሱን ነው ማምነው።
ከኔ ህይወት ምን ይማሩ ብለሽ ታስቢያለሽ?
እኔ ለእህቶችም ለወንድሞችም የምመክረው ሴት ስለሆንክ ለሴት ብቻ አይደለም፣ ወንዶችም ምን ልበልሽ መሰለሽ፣ ይወቁት የሚቆሙበትን ዓላማ አሊያም ደግሞ እነሱ የሚያደርጉት ክፋትም ይሁን በጎነት ሲያደርጉ በተዘዋዋሪ በእህቶቻቸው እህት ላይኖራቸው ይችላል፣ ማዘን አለባቸው እንደ ሰው ልጅ ቢያዝኑ። በተረፈ ግን ጉዳት ከደረሰባቸው ወንዶችም ቢሆኑ ለማንም ለምንም ብለው ጊዜ አያባክኑ። አያባክኑ ስልሽ በቃ በዛ ነገር ታስሮ አይኖሩ። ትናንትና እኮ ትናንት አልፏል። እኔ ትናንት ያሳለፍኩትን፣ የበላሁትን ቁርስ፣ ያደረግኩትን፣ ያወራሁትን፣ የለበስኩትን ነገ ላይ ላስመስለውና ልደግሞ እችላለሁ እንጂ በትናንትናው ቀን አይሆንም አይደለ? ሰዓቱም ደቂቃውም ሁሉም ነገር አልፏል። ለምንድን ነው ትናንትናን ከትናንትና ጋር ልክ ማታ ስንተኛ አብረን ጥለነው ጠዋት ስንነሳ ደግሞ አዲስ ቀን እንደተሰጠን፣ አዲስ ስጦታ፣ ልዩ የሆነች ቀን እንደተሰጠን እንደ አዲስ መጀመር። በብዛት ደግሞ ሴቶች፣ እኔ ለእህቶች የምናገረው ምለው በብዛት ህይወት ላይ ሁሉም ነገር እጅ በእጅ እንጠብቃለን። በተለይ ደግሞ በፍቅር ህይወት ላይ በጣም ነው የምንጠብቀው። ማለቴ አሁን እኔ እንደ ራሴ እኔ የራሴን ለምሳሌ ፍቅረኛዬ ካልደወለልኝ፣ text ካላደረገልኝ አሊያም ምናምን ብዬ ማስብ ከሆነ ሰነፍ ነኝ። ህይወት ነው አይደለ? ህይወት መጀመሪያ ይታሻል፣ ይፈተጋል። ከዛ ነው እስቲ መጀመሪያ እህቴ አንቺ ራስሽ ስሪ እስቲ፣ ትክክል ነው ወይ የቆምሽበት ህይወት ያለሽበት ቦታ ላይ ትክክል ነው ወይ? ለአንቺ ይገባል ወይ? አንቺ ያንን እዛ ነገር ላይ በመቆምሽ የምታገኙ ወይ የምትሆኙ ለነገሽስ? አሁን እኔ ታሪክ እኮ የሚሰራው አሁን አይደለማ። እኔ አሁን ቃሚ አጫሽ ዱርዬ አሊያም ሌላ ነገር ብሆን እኔ አሁን በቃ ራሴን ጽፌዋለሁ። ነገስ ልጄ ሲመጣ የልጅ ልጆቼ ወይ የእናንተ እናት ቃሚ አጫሽ ዱርዬ ጠጪ፣ ያ እንዳይሆን ጠንካራ ነበረች፣ አሸናፊ ነበረች፣ ብርቱ ነበረች፣ ብልጥ ነበረች እንዲባል እንዲሆኑ ነው። እኔም ብዙ መከራ ሳሳልፍ እግዚአብሔር ይመስገን ከምንም በላይ ማስበው የደረሰብኝን ጉዳት አይደለም። በጉዳቱ ምክንያት አዲስ ነገር ነው የምፈጥረው። Okay፣ ያ ሰው እንደዛ ጎዳኝ፣ እንደዚህ ሆኜ ያሳያለሁ ነው የምለው። ያንን ሆኜም ሌላም ሲመጣ ሲጎዳኝ ያንን ነገር ድጋሚ በቃ ራስሽን የሆነ በጉዳቶች ራስሽን መግደል ሳይሆን እልህ ይዞሽ ከፍ ወዳለ ነገር ለመምጣት ማሰብ እና እኔ እንዲማሩ የምፈልገው መከራም ስቃይም ያልፋል። እናንተ ብቻ ታግሳችሁ ልክ መከራና ስቃይ ላይ ስትቆሙ ይቺ ቀን አልፋ የዛሬ 2 ዓመት 3 ዓመት የዛሬ ወር 2 ዓመት 3 ዓመት ቀን የዛሬ ወር የዛሬ ሳምንት ምን ላይ ልገኝ እችላለሁ ብላችሁ አስባችሁ ለማለፍ መሞከር ነው። ነገ መናፈቅ ነው። መከራ ላይ ሲኮን በብዛት እንደዚህ ድክመት ላይ ሲሆን ነገን አለማሰባችን ነው ተስፋ እንድንቆርጥ የሚያደርገን። ግን ዛሬ ላይ አዝነን ከሆነ ነገ ላይ ምን ታስባለህ? እስቲ ዛሬ እንደዚህ አዝኛለሁ፣ አልቅሻለሁ፣ አምላክ የዛሬ ወር የዛሬ ዓመት ምን አድርገህ እንደምታሰኝ አያለሁ፣ ቆያለሁ። እልህ መጋባት ነው። ህይወት ላይ እልህ ስትጋቢ ነው ልታሸንፍ የምትችይው። ወይም ደግሞ የሆነ ነገር ግብ አስመጠ በቃ እዛ ጫፍ ላይ ደርሳለሁ እስቲ ነው ማሸነፍ የምትችይው። እና እኔ የምናገረው ለማሸነፍ መሞከር ነው። ጭራሽ መሸነፍ የሚባል ነገር እንዲኖር በቃ አይኑር፣ ጭራሽ አያስፈልግም። ራስን ማወቅ፣ ራስን ካወቀ የሚገባዋል ወደ እኔም አሁን ማነኝ ምንድን ነኝ ለእኔ ምን ይገባል ብዬ የማስበውን ስለማውቅ ሙልበትን የምናገረውን የምለብሰውን የምሄድበትን ማነበውን ሁሉንም እመርጣለሁ። የሚገባን ስናቅ ደግሞ ሀዘን ወይም ሽንፈት የሚባለው ነገር አይገባም። እኔ ለማንም ለሰው ልጅ አይገባም ብዬ ይሄ ውድቀት፣ ማዘን፣ መሰበር፣ ፈልጭ ቆርጭ ማሸነፍ ነው። በቃ አሸናፊ ትግል ሲጀመር እኮ ከተወለድንበት ከመጀመሪያ ቀን ከማህፀን ስንወጣ እንኳን ከእናታችን ማህፀን በትግል ነው የምንወጣው። እንዴት ነው ታዲያ ሳንታገል ማሸነፍ እንደምንችል የምናስበው? ስለዚህ መታገልን እንዲህ በቃ ታግሎ ነገሮች ሁላ አልፎ እንደዚህ ስትናገሪ ስመሰክር ደስ ይልሻል። አልፎ ነገሮች እዛ ደረጃ ላይ እንዲደርሱ ቢያስቡ ደስ ይለኛል።
ስለተገናኘን በጣም ደስ ብሎኛል። የህይወት ታሪክሽን ስላካፈልሽኝ በጣም ደስተኛ ነኝ። ለእኔም ያስተምረኛል፣ ለሌሎችም ያስተምራል ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ።
እኔም ጊዜ ሰጥተሽ በደንብ ስለሰማሽኝ ስላወራሽኝ እንደዚህም share እንዳደርግሽ ስለጋበዝሽኝ አመሰግንሻለሁ።
እሺ፣ አመሰግናለሁ።